الرحيم واغفر لنا يا رب العالمين። ኡመቱን ጠቅላላ ጎናቸው የሚቆም አድርግላቸው። ሙስሊሙን ጎናቸው ቆሞ የሚረዳ አድርጋላቸው። የአዲስ አበባ ሰዎችንም የሚረዷቸው አድርግላቸው። ለዚህ ለተሳተፉት፣ ላታገሉት፣ ለደከሙት፣ ለወጣቶቹም፣ ለመሻይኮቹም፣ ለሁሉም ጀዛቸው ኸይር አስደስታቸው፣ መጨረሻቸውን አስደስተው፣ መጨረሻቸውን አስደስተው ያ ረብ የምንደሰትበት፣ ሙስሊሙ የሚፈረጅበት፣ ሙስሊሙ አንድ መሆንበት፣ ሙስሊሙ ድል የሚያገኝበት፣ ሙስሊሙ እዛ ያገኘን የምልበት ያድርግልን። የአላህ መሽሪቅና መግሪብን፣ ሰሜንና ደቡቡን ሐርቡን አቁምልን፣ ጦርነትን አቁምልን፣ ሰላምን አውርድልን። ሰላምተ ሰላም ወሚንከ ሰላም ወኢለይከ የዑዱ ሰላም። ፈአሕይና ያ ረበና ቢሰላም ወአድኺልና ዳረከ ዳረ ሰላም። ለኡማው ሰላም አውርድለት፣ ለኡማው ሰላም አውርድለት፣ ለኡማው ሰላም አውርድለት። ጦርነትን አቁምብን፣ ጦርነትን አቁምብን፣ ጦርነትን አቁምብን። ያ አላህ፣ ያ አላህ፣ ደካማ ነን፣ ደዒፍ ነን። ያ አላህ በረሕመት ዓይንህ እየን። ያ አላህ፣ ያ አላህ፣ ያ አላህ። آخر دعوانا أن الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وصحبه.
በቀጣይ የሚሆነው መርሃ ግብራችን አሁን የምንገኘው የዶክተር ጄይላን ከድር ቢሮ ስለሆነ ዶክተር ጄይላን ከድር ቢሮ፣ አሁን የምንገኘው የዶክተር ጄይላን ከድር ቢሮ ነው እና ዶክተር ጄይላን ከድር ያው ወደዚህ ቢሮ ከገባን በኋላ ይህንን ርክክብ የሚያስፈጽሙበት መርሃ ግብር ነው የሚሆነው። ዶክተር ጄይላን ከድር እዚህ አጠገባችን አሉ። ቁልፉን ያስረክቡናል ማለት ነው።
الله أكبر. الله أكبر. الله أكبر. الله أكبر.
እሺ፣ በመቀጠል የሚሆነው የመጅሊሱ ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ መልእክታቸውን ያስተላልፋሉ።
الله أكبر.
إن الحمد لله نحمده ونستعينه ونستغفره ونستهديه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وكشف الغمة وجاهد في الله حق جهاده حتى أتاه اليقين. صلوات ربي وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. የተከበራችሁ የኢትዮጵያ ሙስሊሞች እና ትውልድ ኢትዮጵያ የሆናችሁ በአገር ውስጥም ከውጭ የምትመለከቱ በያላችሁበት የአላህ ሰላምታ እንዲደርሳችሁ የምጀምረው የጀነት ሰዎች የሚጀማመሩበትን ቃላት ነው የምጀምረው። አላ ወሂያ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሁሌ መጀመሪያም መጨረሻም ምስጋና የሚገባው ለአላህ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመጅሊስ አመራር ምርጫ በሸራተን አዲስ ሆቴል ሲካሄድ ነበረ። በዚሁ መሰረት የተመረጡ የመጅሊስ አመራሮች ቢሮውን ለማስረከብ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ ቅጥር ግቢ ውስጥ እንገኛለን። እንግዲህ እንደሰማችሁት በዚህ በዛሬው ምርጫ የ300 የሚሆኑ የሙስሊም ተወካዮች የዛሬ 3 ዓመት ሸራተን አዲስ ላይ በነበረው ጉባኤ ላይ የነበሩ የተለያየ የህብረተሰብ ክፍል ተወካዮች፣ አሊሞች፣ ዱዓቶችና ምሁራን ተመርጠው የነበረበትና ያለፈው 3 ዓመት መጅሊስ ላይ የነበሩ አመራሮችን የመረጡ ህብረተሰብ ክፍሎች ዛሬም በሁለተኛ ዙር በመገናኘት ለሚቀጥሉት 3 ዓመታት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን የሚመሩ አመራሮችን እንዲመርጡ በተደረገው መሰረት አምስት ምርጫ አስፈጻሚዎች ተመርጠው በእነሱ አማካኝነት እያንዳንዱ ክልል ከ300ዎቹ ሰዎች መሀል ነው እያንዳንዱ ክልል ለብቻ በመውጣት የክልሎቻቸውን ተወካይ በመምረጥ እነዛ የክልሎች ተወካይ በአጠቃላይ ከሁሉም ክልል 30 ተወካዮች ተመርጠው 30ዎቹ ወደ መድረኩ በመውጣት ቃለ መሐላ በኢትዮጵያ ጠቅላይ የሸሪያ ፍርድ ቤት ፕሬዚዳንት ሼክ ሙሐመድ አልሙባረክ አማካኝነት ቃለ መሐላ ፈጽመው እነሱ ህብረተሰቡን ለማገልገል ቃል ከገቡ በኋላ እነሱ ደግሞ እርስ በርሳቸው የሚመሯቸውን አመራሮች እንዲመርጡ በተደረገው መሰረት 14 የስራ አስፈጻሚ የመጅሊስ አመራሮች ተመርጠዋል። በዚሁ መሰረት ሼክ ሀጂ ኢብራሂም ፕሬዚዳንት፣ እንደዚሁም ሼክ አብዱልከሪም ሼክ በድረዲን ምክትል ፕሬዚዳንት፣ እንደዚሁም ደግሞ ሁለተኛ ምክትል ፕሬዚዳንት ከሶማሌ ክልል ሼክ አብዱልአዚዝ አብዱልወሊ፣ ዋና ጸሐፊ ደግሞ የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት የነበሩት ሼክ ሐሚድ ሙሳ በመመረጥ በአጠቃላይ የመጅሊስን አመራር ለሚቀጥሉ 3 ዓመታት እንዲመሩ ተደርጓል። በዚሁ መሰረት አሁን ቢሮውን ለመረከብ በመጅሊስ ግቢ ውስጥ ይገኛሉ። እኛም ለማስረከብ በዛ መጅሊስ ቅጥር ግቢ ውስጥ እንገኛለን። Daawwattoota keenya, akkuma beektanu waggaa sadan har'aa